በየደቂቃው በአራቱም የዓለማችን ክፍሎች በርካታ የንግድ እንቅስቃሴዎች ይከናወናሉ። የዓለም የኢኮኖሚ ስርዓት ከመቼውም ጊዜ በላይ ፈጣን በሆነበት በዚህ ዘመን የትኛውም ምርትና አገልግሎት ንግድ ልውውጥ መግባቢያ ቋንቋ ጥራትና ደረጃ ነው። በኢትዮጵያ የምርቶችን ጥራት ለመቆጣጠር የሚያስችል ተቋም ጅማሮ ከ70 ዓመት በላይ ያስቆጠረ ታሪክ አለው። በ1942 የተቋቋመው የያኔው የኢትዮጵያ እህል ምርት ቦርድ ለጅማሮ መሰረት ጥሏል። በ1963 ደግሞ የኢትዮጵያ ደረጃዎች ምደባ ድርጅት መመስረቱን ተከትሎ ዘመናዊ የጥራት ቁጥጥርና ደረጃዎች ምደባ ወደ ስራ ገባ። ይሁን እንጂ ተቋሙ በዘመነ መልኩ ዓለም አቀፍ የጥራትና ደረጃ አገልግሎቶችን ለመስጠት የሚያስችል አደረጃጀት ሳይኖረው ቆይቷል። ከ9 ዓመት በፊት በያኔው የሳይንስና ቴክኖሎጂ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት ተቋሙ አደረጃጀቱ ዓለም አቀፍ ደረጃውን የጠበቀ አገልግሎት የሚሰጥ ሆኖ እንዲደራጅ ተደርጎ የዛሬ 7 ዓመት ገደማ ደግሞ ሁሉንም የጥራትና ደረጃ አገልግሎት ሰጪ ተቋማትን በአንድ የሚይዝ የጥራት መንደር ግንባታ ተጀምሮ ከፍ ባለ ደረጃ በመጠናቀቅ ለምረቃ መብቃቱ ይታወቃል። ጠቅላይ ሚኒስትር አብይ አህመድ የጥራት አገልግሎት መሰረተ ልማት ሀገራት ዘላቂ ኢኮኖሚያዊ እድገት እንዲኖራቸው የሚያስችል ነው ማለታቸው ይታወሳል።
የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል።
የጥራት መንደር ግንባታው 8.2 ቢሊዮን ብር ወጪ የተደረገበትና ጥራትን የሚያረጋግጡ ዘመናዊ የላቦራቶሪና የቢሮ ግንባታን የያዘ ነው። የጥራት መንደሩ የገቢና ወጪ ምርቶችን ጥራት በማረጋገጥ ለሀገር ኢኮኖሚ እድገት ያለው ፋይዳ የጎላ መሆኑን ኤንቢሲ ያነጋገራቸው የስራ ኃላፊዎች ገልጸዋል።
Almost ማይፈተሽ ነገር የለም። የዓለም አቀፍ ስታንዳርዶችን በመጠቀም፣ የሀገራችንን ስታንዳርዶችን በመጠቀም ፍተሻዎችን እያከናወንን ለሚመለከታቸው ተቆጣጣሪ አካላት ሪፖርት እንልካለን ማለት ነው። ይሄ ዓለም ላይ ያለ የመጨረሻው ቴክኖሎጂ መሳሪያ ነው። ስለዚህ በዚህ መሳሪያ አገራችንም ተወዳዳሪ እንድትሆን ያደርጋል። ኤክስፖርት የሚደረጉ ምርቶች ውጭ ሀገር ሄደው reject እንዳይደረጉ እዚህ ተፈትሸው በሚሄዱበት ሰዓት ይሄ መሳሪያ አሜሪካን ብንሄድ በዚሁ ነው ሊፈትሹ የሚችሉት፣ ጀርመን ብንሄድ በዚሁ ነው የሚፈተሸው ማለት። ስለዚህ እኛም የምንልከው ምርት ተረጋግጦ በሚሄድበት ሰዓት እኛም ደረታችንን ነፍተን መከራከር የምንችልበት ደረጃ ላይ የሚያደርሱ መሳሪያዎች ናቸው።
የምርቶችና የአገልግሎቶች ጥራት ደግሞ ተወዳዳሪ ለመሆን በዓለም አቀፍም ገበያ የሚሆን በሀገር ውስጥ በሚካሄደው የንግድ እንቅስቃሴ ጥራት ዋናውን ድርሻ ይይዛል። ምርቶች ካለ ጥራት ተወዳዳሪ ሊሆኑ አይችሉም። ዓለም አቀፍ ገበያውም ያ ነው የሚፈልገው። ከሀገር ውስጥ ወደ ውጭ የምንልካቸው ምርቶች የተቀባይ ሀገራትን የምርት ጥራት መስፈርቶችን ሊያሟሉ ይገባል። ስለዚህ እነኚህ በጥራት መንደር ውስጥ ያሉ ተቋማት መገንባት ምርቶቻችን ወደ ውጭ ከመላካችን በፊት ከሚደርስ ኪሳራ፣ የትኛውም ኪሳራ፣ ከምርት ጥራት መጓደል ከሚመጡ ኪሳራ ውስጥ ከመግባታችን በፊት አሁን ባሉት በእነኚህ በታጠቅናቸው መሳሪያዎች የምርቶችን ጥራት አረጋግጦ ወደ ውጭ መላክ ይቻላል።
የኢትዮጵያ ተስማሚነት ምዘና ድርጅት ዋና ዳይሬክተር መዓዛ አበራ ኢትዮጵያ በዓለም ንግድ ድርጅት ውስጥ አባል ለመሆን እየሄደች ያለውን መንገድ የሚደግፍ ነው ብለዋል።
በዓለም አቀፍ ገበያ ብቻ ሳይሆን በቀጠናው አሁን የአፍሪካ ነጻ ንግድ ቀጠና ተፈራርመናል። አንደኛ ኢትዮጵያ ወደ ሀገር ውስጥ የሚገቡ ምርቶች substandard የሆኑ ምርቶች ጥራታቸው ሳይጠበቅ substandard የሆኑ ምርቶች በሀገር ውስጥ ገበያ እንዳይሰራጩ ይጠቅማል። ከእንደገና እኛም ወደ ውጭ የምንልካቸው ምርቶች ደግሞ ጥራታቸውን በእነኚህ ላቦራቶሪዎች አረጋግጠን የምንልክ ስለሆነ ተወዳዳሪ እንዲሆን ያስችላል።
ድርጅቱ በሀገር ውስጥም ሆነ ከውጭ የሚመጡ ምርቶች ላይ የጥራት ፍተሻ እያከናወነ እንደሆነም ገልጸዋል።
በእነኚህ በተደራጁ ላቦራቶሪዎች ውስጥ ከ400 በላይ ምርቶችን ጥራት እናረጋግጣለን። በባህሪያት ደረጃ ደግሞ ስናይ ከ4000 በላይ ባህሪያትን የመፈተሽ አቅም ተገንብቷል። ባለፉት 5 ዓመታት ውስጥ ከ50 ሚሊዮን ዶላር በላይ በመመደብ የሰው ኃይሉን አቅም የመገንባት፣ መሳሪያዎችን የማሟላት፣ በተለይ ውስን የነበሩ በ agro processing ዘርፍ ላይ፣ ቴክስታይል ላይ፣ leather ላይ ውስን አቅሞች ነበሩ። አሁን ግን በዛ ያለ ከ400 በላይ ምርቶችን መፈተሽ ችለናል።
በጥራት መንደሩ የሚገኙ ተቋማት በጤና ዘርፍ፣ በኮንስትራክሽን፣ በግብርና ውጤቶች፣ በምግብና መጠጥ ዘርፎችና በኢንዱስትሪ ግብዓቶች እንዲሁም በተለያዩ ዘርፎች ገቢና ወጪ ምርቶችን እንዲሁም አገልግሎቶች ላይ ጥራትን የሚያረጋግጡ የላቦራቶሪ መሳሪያዎችን አቅፎ ይዟል። የጥራት መንደሩ የተገነባው ለገበያ የሚቀርቡ ምርቶች ጥራትና ደህንነትን ለመቆጣጠርና ለማስጠበቅ ሲሆን፣ አሁንም ተጨማሪ መሳሪያዎች በማስገባት አገልግሎቱን ለማስፋት የ5 ዓመት ትግበራ እቅድ አውጥቶ እየተንቀሳቀሰ መሆኑን ገልጸዋል። የኢትዮጵያ የተስማሚነት ምዘና ድርጅት አሁን ባሉት ቴክኖሎጂዎች ከሀገር ውስጥ ተቋማት ባለፈ ለጎረቤት ሀገራት ጭምር አገልግሎት እየሰጠ ነው ያሉት ዋና ዳይሬክተሯ፣ በየጊዜው የሰው ኃይልና የቴክኖሎጂ ማዘመን ስራው ጎን ለጎን እየተሰራ ይቀጥላል ብለዋል።
በቀጠናውም አገልግሎት እየተሰጠን እንገኛለን። ለምስራቅ አፍሪካ ሀገሮች አሁን አገልግሎቱን እየሰጠን እንገኛለን። በቀጣይም ለሌሎች አፍሪካ ሀገሮች ተወዳዳሪ የሆነ አቅም ስለተገነባ በዚህ አቅም ደግሞ በአፍሪካም ደረጃ አገልግሎቱን እያሰፋ እንገኛለን።